ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሺናና አሸይና እንደሆንላችሁ ሞኝላችኋል። ሁሉ ነገር okay ነው ከሆነላችሁ ዛሬ እንግዲህ ወደ ሚዛናችን ይዘን መጣ ነው ለጀግናው ለወንድ ተኩል ቭላዲሚር ፑቲን ነው። ፑቲን እንደምታውቁት እንግዲህ አራት የዩክሬን ግዛቶች ከእንግዲህ በኋላ ለዘለዓለም አለ፣ በቃ ለዘለዓለም ወደ ራሽያ ተጠቃሏል። ማንሽ ምንም አታመጭም፣ አርፈሽ ተቀመጪ አለ። አርፈሽ ተቀመጪ። ምን አለ አንዱ ዘፋኝ ሲዘፍን፣ አረቄ አታውጪ፣ ጠጁን አትበጥብጪ፣ የጨዋ ሰው ልጅ ነሽ፣ አርፈሽ ተቀመጪ አለ። አርፈሽ ተቀመጪ። ለዩክሬን፣ ለአሜሪካ፣ ለአውሮፓ አልሰማችሁም። የእናት የአባቶቻችን የአያት የቅድመ አያቶቻችን መሬት ነው። ህዝባችንን ወደ ቤቱ መልሰነዋል። 9 ሚሊዮን ህዝብ አርፋችሁ ተቀመጡ ሌሎቻችሁ አለ። መቼ ነው እኛ እንደዚህ አይነት ህዝብ የሚኖረን? መቼ ነው? እኔ በጣም እኮ ናፈቀኝ እኮ አሁን አረጋይ ናፈቀኝ። መቼ ነው የተበተነ ህዝብ ወደ አንድነቱ የምታመጡት? መቼ ነው? 9 ሚሊዮን ህዝብ ወደ እናት አገሩ ሲመለስ፣ ኢትዮጵያ ውስጥ ግን አማራና ኦሮሞን ለማስማማት 100 ዓመት ይፈጃል። 100 ዓመት። እንደዚህ እኮ ነው። እባካችሁ እባካችሁ አማሮች እንደዚህ ተረድን፣ እባካችሁ ለኦሮሞ ህዝብ እንደዚህ ተረዳን፣ እባክህ ወላይታ፣ እባክህ ሶማሌ፣ እባክህ ኬንያ። ወይኔ ኬንያ አልክ እንዴ? ኬንያም የኛ ነች እንዴ? ግራ ገባኝ እኮ፣ ጭንቅላቴ ዘረካ። አሁን አረጋይ በጣም እኮ የሚገርማችሁ ነገር እኮ ነው። አውሮፓ ለዛ ሁሉ ለአውሮፓ አንድ ነን፣ አብረን እንኖራለን፣ አብረን እንሞታለን ይላል። እዚህ አማራና ኦሮሞ እንትን መሳሪያ ይስላል፣ ገጀራ ያዘጋጃል። እኔ አገሩን ለቅቄ ሊቢያ ጥገኝነት ብጠይቅ ይሻለኛል ያልኩት እኮ በምክንያት እኮ ነው። አረቂ አታውጪ፣ ጠጅ አትበጥብጪ፣ የጨዋ ሰው ልጅ ነሽ፣ አርፈሽ ተቀመጪ አለ። ጨዋዎቹ አገር እንዴት እንደሚያቆሙ ዝም ብላችሁ እዩ። ዝም ብላችሁ ጉድ በሉ በቃ። ወንድ ተክል፣ ወንድ ተክል፣ እዚህ አገር ወንድ ተክል ነን ብሎ እንትን ሴቶች ያርዳል። ወንድ ነኝ ብሎ ማለት ነው። ወንድ ነኝ ብሎ እኮ ነው። ወንዶች የሚሰሩትን አያዩማ። ወንዶችማ እኮ እንግሊዝ፣ ጀርመን፣ ፈረንሳይ እኮ ለራሳቸው ከበቂ በላይ ጡንቻ ይዘው ገና ዓለምን እንገዛለን ይላል። እዚህ ግን ቢያንስ አገሩን አስማምቶ መኖር አቃተን። አማራ አንድነቱ መጠበቅ አቃተ። ኦሮሞ አንድነቱ መጠበቅ አቃተው። ደቡብ አንድነቱ መጠበቅ አቅቶት አይደል እንደ 55 ቦታ ሸንሽናችሁ ኮታጥፋችሁ ኮታጥፋችሁ በታትናችሁ ካልሰጣችን በአንገታችን ቢላ ይገባል ይባላል። ሌላ ደግሞ ወንድ ተኩል ምን እንደሚሰሩ ተመልከት። ተቃጠልን እኮ፣ አረርን እኮ። ሊቢያ ጥገኝነት የጠየኩት እኮ በምክንያት ነው። በምክንያት እኮ ነው። ደማቸው ከፍሎ አጥንታቸው ከስክሶ የጠፋን ርስት የአባቶቻቸውን መሬት አስመለስ አስመለስ ወንዶች። እዚህ ግን ያለውን መሬት ለመሸንሸን ይሄ ለአማራ ነው፣ ይሄ ለኦሮሞ ነው፣ ይሄ ለትግሬ ነው፣ ይሄ ለሲዳማ ነው። ልቀቀኝ፣ ያዘኝ፣ ልቀቀኝ፣ ኧረ እባካችሁ ዋይ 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 ዋይ። ከዛ እኛ መሀል ላይ ገብተን በጎላገል፣ ኧረ ጎላገል በጎላገል፣ እኛ ደግሞ በድንጋይ መሀል ላይ ፍንክት፣ ለእናንተ ግርግር እናበርዳለን ብሎ ለጥጋባችን መከራችን እኮ አየን እኮ፣ ተሰቃየን እኮ። አናረገ እኛ እኮ ግማሽ ግማሽ ሆነን እኮ፣ half half ሆነን እኮ፣ በእናታችን እንደ ሳንድች እኮ ተጨፈለቅን መሀል ላይ፣ ጤነኛ ሰዎች ራሱ በሽተኛ ሆነን። 9 ሚሊዮን የዩክሬን ህዝብ ገቢ ወደ አገሩ ገቢ አድርጎናል። በቃ አሜሪካን አልሰማም አለ ፑቲን። ለዘለዓለም አለ፣ በቃ ለዘለዓለም ወደ እናት መሬታቸው መልሻለሁ። እኛ እዚህ ወያኔ ትናንትና ለኤርትራ ወንድሞቻችን እህቶቻችን ተገንጥለው ቢያንስ ጎረቤት እንኳን በሰላም እንዳንኖር መድፍ ይወረውራል። ኢሳያስ ላይ፣ ለኤርትራ ህዝብ ላይ መድፍ፣ ወያኔ መድፍ፣ ታንክ፣ መድፍ፣ ታንክ፣ ሞርታር፣ ዲሽቃ፣ ቦምብ ይወረውራል። ቢያንስ እንኳን እሺ መገንጠል የለበትም፣ ወንድሞቻችን ነበሩ፣ ርስታችን ነበሩ፣ ወገናችን ነበሩ። ቢያንስ በሰላም ጉርብትና እንኳን እንዳንኖር መድፍ ይወረውራል፣ ታንክ ይወረውራል። እዚህ ደግሞ ለአማራና ለኦሮሞ መልኩ አንድ አይነት ህዝብ ነው። ሃይማኖቱ ተመሳሳይ ነው። እዛም ሙስሊም አለ አማራ ጋር፣ ኦሮሞ ጋር ሙስሊም አለ፣ አማራ ጋር ኦርቶዶክስ አለ፣ ኦሮሞ ጋር ኦርቶዶክስ አለ፣ ትግሬ ጋር ኦርቶዶክስ አለ፣ አማራ ጋር ኦርቶዶክስ አለ። እዛ ፕሮቴስታንት አለ፣ እዚህ ፕሮቴስታንት አለ። የተጋባ፣ የተዋለደ፣ የተዛመደ ህዝብ ገጀራ ይስላል። ገጀራ መቼ ነው? ሺህ ዓመት መቼ ነው ህዝባችን ወደ ጭንቅላት ተመልሰ እንደ ህዝብ መኖር የሚችለው? 1000 ዓመት ነው? 100 ዓመት ነው የምትፈልጉት? 10,000 ዓመት ነው የምትፈልጉት? ወይስ ደግሞ ሰው አልቆ 1000 ሰው ሞቶ፣ 100,000 ሰው፣ 1 ሚሊዮን ሰው ሞቶ መቼ ነው ሰው ለመሆን የምትፈልጉት? እኔ እኮ ጀዘብኩኝ፣ አቡነ አረጋይ ጀዘብኩኝ።
Spare የለ እንደምታውቁት፣ አሁን እንደኛ አይነት ሰው እኮ spare አይገኝም፣ ውድ ነው እኮ። እኔ እኮ ማለት እኮ የድሮ ኤሌክትሪክ በሉኝ እኮ spare አይገኝም። ልቀይር ብለህ ራስህ spare ኬት አመጣለህ? እስቲ ወላልቄ እንድቆርና እንደምታጀዝቡኝ ተፈታትቼ እንድቆርና እንዴ አታጀዝብኝ። ህዝቡ ሰው መሆን አለበት። ይህ 21ኛው ክፍለ ዘመን ነው እንዴ። ውሻ ሰልጥኖ እውር የሚመራበት ዘመን ላይ ደርሰናል። አምናረገኝ አታውቅም እንዴ? ውሻ ሰልጥናል። በዚህ ዘመን እውሮችን ይመራሉ፣ አካል ጉዳተኞችን ይረዳሉ። ሰለጠነ። እኛ ከምንድን ነው የምንቆጠረው? ከሰው ነው የምንቆጠረው? ከእንስሳ ነው የምንቆጠረው? በየቀኑ ሰው ይታረዳል፣ ይታረዳል። እንትን አገር 100 ሰው፣ እንትን 50 ሰው፣ እንትን 1000 ሰው መግደል መግደል። ጠላት አልመጣብንም። ጀግና መከላከያ ሰራዊት በየቀኑ አገር አቆማለሁ ብሎ ይወድቃል፣ ይነሳል፣ ይሞታል። ጀግና ልያል ይወድቃል። ሚሊሻ በየቦታው ሚስት ልጆች ትቶ ይወድቃል፣ ይነሳል። ህዝቡ ከታች በመጥረቢያ አገር ያጭዳል። እንደዚህ አድርገ ስራ የላቸው እንዴ? ጭንቅላታቸው ምኑ አይሰራ እንዴ? ምነው ነገር እንዴ? ትምረ ኔፕ ማይንድ ኔፕ ነው እንዴ ህዝባችን? ተመልከት እስቲ ዓለም እንዴት በአንድነት እንደቆመ። አያድናትም። በእርግጥ ቆርጫ ናለች already የዩክሬን ጉዳይ የተበላ አቅም ነው። ግን ይሄ በቢሊዮን የሚቆጠር ገንዘብ በቢሊዮን እንትን አሜሪካ 50 ቢሊዮን 40 ቢሊዮን ዶላር እንትን ጀርመን፣ እንግሊዝ፣ ጣሊያን፣ ፈረንሳይ እንዴ ኦሮሞ ላይ መከራ ሲመጣ ይህን የሚያክል ገንዘብ ሩብ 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 ነገር እንኳን አማራ ይረዳል። አማራ ላይ ማአት መከራ ሲመጣ ኦሮሞ ይረዳል? አይረዳም። አለ የስሙላ ፖለቲካ ነው እሱ። ከልብ ከአንጀት እየተረዳዳን ነው ህዝባችን። ወገኔ እየራበው ነው፣ እየጠማ ነው፣ እየተፈናቀለ ነው፣ እየተሰደደ ነው ትላላችሁ ትላላችሁ። እኔን እብድ ለማስባልና አይደለም ወፈፌ ነው እሱ እኮ ወፈፌ ነው ለማስባል እኮ ነው። እግዚአብሔር ይስጣችሁ። አሁንማ እኔም half half ሆንኩኝላችሁ፣ ግማሽ ግማሽ ሆንኩላችሁ፣ እርጥብ ሆንኩላችሁ። እርጥብ እርጥብ። በጣም የሚገርም ነገር ነው። ምን አይነት ጭንቅላት ያለው ህዝብ እንደሆነ ህዝባችን አትማሩም እንዴ? ምንም እኮ ስብከት አያስፈልገውም። ምንም ፖለቲከኛ አያስፈልገውም። ምንም የመዋቅር ለውጥም አያስፈልገውም። የሚያስፈልገው ጭንቅላት ብቻ ነው። ማየት ምንድነው ዙሪያችን እየሆነ ያለው፣ በዓለም ደረጃ ምንድነው እየሆነ ያለው? 9 ሚሊዮን ህዝብ 120 ቢሊዮን ዶላር በላይ የሚያንቀሳቅስ ከተማ ገቢ አደረገ። በቃ ደም ከፍለ አጥንት ከፍለ እኛ ስንት ሺህ ህዝብ ከፈልን? ስንት ዋጋ ከፈልን? በዚህ ጦርነት 2 ዓመት ምንድነው የተፈየርነው? በእርግጥ ጥጋበኛ ወያኔ አገር ከማፍረስ አገር አድኖናል፣ አገር አድነናል። ግን ብዙ ዋጋ ከፈልን ለአገራችን። ባንዳዎቹ ደግሞ በዚህ በኩል እናፈርሳለን ይላል። ሸኔ ከወለጋ ከዚህ ከሱዳን ጦር ጋር ካልተሞዳመድክ፣ ግብፅ የላከችኝን መሳሪያ ካላደረስክኝ ሳልተኩስ እንዴት አድራለሁ ያለ የጨበራ ጭርጭራ። ሰላም ስጡን ስለ እግዚአብሔር፣ ስለ ጉልበታችሁ፣ ስለምትፋነኑበት፣ ስለዚህ ስለ ጥጋባችሁ መቋቋም ያቃታችሁ ሰላም ስጡን፣ ሰልጥኑ። ዓለም እንዴት እየሄደ ነው የሚለው ጉዳይ ቆም ብላችሁ አስቡት። ሰለጠነ እኮ ሌላ ዓለም ሌላ ጉዳይ ስትኮን አለ ሌላ ጉዳይ ያልተፈታ ጉዳይ ስትኮን ዓለም ያለው እኮ የኔ ጌታ ጎቢ አድርጌያለሁ። በቃ ወደ እናት ሀገራችሁ እንኳን በሰላም መጣችሁ። ሰው የተነጠቀውን መሬት ያስመልሳል። እኛ ያለውን መሬት እና እንቧጨቀው እንደ መስቀል በሬ እንደ ቁርጫ። አንተ ስንቱ ይደርሳል። ከዚህ ወዲህ የኔ ነው፣ ከዚህ ወዲህ የዛ ነው፣ ያ መሬት የኛ ነው፣ ያ መሬት የነሱ ነው። እምቢሳ እንጎዳደላለን እንጎዳደላለን ትላለህ። እና ተጠንቀቅ፣ አይምራችን አሰርት። መጨረሻችን ምን ሊሆን ነው? ህዝባችን ምን ሊሆን ነው? እኛስ ምን ልንሆን ነው? ይሄ ነገር እውነት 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 እኛን የሚጠቅም ነገር ነው ወይ? ጠይቅ፣ ፈትሽ፣ ዓለም ያለበትን ጉዳይ ተረዳ ተረዳ። ቻይና እኮ መሬት መጥቶ አጣ መሰለ እንዴ ለታይዋን የምትገዳደለው? የክብር ጉዳይ ነው። የአባቶቻችን ርስት ነው። ማንም መጥቶ የእኛን መሬት አይገነጥልም። በታይዋን ጉዳይ አንገታችን ቢላ ይገባል አለ። የኛ አገር ጉዶች ግን ወረዳና ቀበሌ ይዛችሁ ልትገነጠሉ በየቦታው ትንደፋደፋላችሁ። ጉዶች ጉድ እኮ እኛ ከተሸክመን ያለ ነው። ከሰው ጋር መሰላችሁ እንዲህ ምን እናደርግ? እቺ ቀበሌ ጎንጥለን አገር እናደርጋለን። እቺ ወረዳ አገር እናደርጋለን። እቺ ሰፈር የኛ ነች፣ ያቺ ሰፈር የነሱ ነው። አንተ ያችን መሬት ጉድሽን በሰማሽ አርፎሽ በተቀመጥሽ ምንድን ነው የሚባል ትረት አለ እና ትንሽ ማፈር አልፈጠረብንም እንዴ?
ተማር እስቲ ዓለም እንዴት አብሮ እንደቆመ። አሜሪካ እኮ ይህን ሁሉ ኢኮኖሚ፣ ይህን ሁሉ ጦር፣ ይህን ሁሉ መሳሪያ፣ ይህን ሁሉ ኒኩለር ይዛ እኮ ኑ ነይ ጀርመን ከኔ ጋር፣ ፈረንሳይ ኑ አጅቡኝ እባካችሁ አብረን እንዋጋለን፣ ኑ ኑ ኑ ኑ ቡድን ታሰባስባለች። ይሄ ሁሉ ኢኮኖሚ ይዛ ማለት ነው። ስለዚህ እኛ ግን ይሄ በድህነት ላይ እንደገና ሌላ ድህነት፣ በመከራ ላይ ሌላ መከራ ለማምጣት ሌላ ቁም ስቅል ውስጥ እንገባለን። አሳፋሪ ነው። አናረቀኝ ከድርጊታችሁ ተቆጠበ፣ ከድርጊታችሁ ተቆጠበ። ይሄ የኔ ሀሳብ ነው። ያልተመቻችሁ ተዞቅዞቅ ብላችሁ unsubscribe አድርጋችሁ መውጣት ትችላላችሁ። የዘወትር ቻናል ቤተሰቦች እኔን ወዳችሁ መርጣችሁ ለመስማት ስለመጣችሁ ከልብ ከአንጀት አከብራለሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.